ሰላም የተወደዳችሁ የቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬ በትንቢተኛው ሼህ ሁሴን ጅብሪል ከተተነበዩት ትንቢቶች መካከል አስገራሚውና አስደናቂውን የኢትዮጵያ ዋና ከተማ የአፍሪካ መዲና ስለሆነችው አዲስ አበባ ከተጻፉ ግጥማዊ ትንቢቶች መካከል ይህ ሊያስተምር ሊያመራምር ስለሚችል ሊደመጥ ይገባዋል ብዬ የመረጥኩትን አስገራሚ ትንቢታዊ ግጥም ቀጥዬ ወደ እናንተ አደርሳለሁ። ተከታተሉን። ኢትዮጵያ ከተማሩ policy maker ኦች በላይ፣ ከሳይንሳዊ ስታቲስቲክስና ሜትሮሎጂም በላይ ዘመን ተሻግረው በመጪው ዘመን ስለሚሆነው እና ስለሚፈጸመው ሁነቶች መናገር ብሎም ማስተማር የሚችሉ በርካታ ሊቃውንት ያሏት ሀገር ነች። ምንም እንኳ የኢትዮጵያ ስነ ጽሁፍ ባለዘመኑና የኢትዮጵያ የሚዲያ አካላት ትኩረት ባይሰጣቸውም፣ ቢሆንም ቅሉ እኛም ትኩረት ይሻሉ ብለን ከያዝናቸው የጥንት ዘመን ሊቃውንትና ትንቢት ተናጋሪ ሼህ ሁሴን ጅብሪል ከተተነበዩት በርካታ ግጥማዊ ትንቢቶች መካከል ማለትም ከዘመነ አጼ ኃይለ ሥላሴ እስከ ዘመነ ደርግ ወይም መንግስቱ ኃይለ ማርያም እንዲሁም በዘመነ ወያኔ ወይም መለስና ሽፍቶቹ ስለተከወኑ ወይም በመፈጸም ላይ ስላሉ ኩነቶች በስነ ግጥማቸው በርካታ ትንቢቶችን የተነበዩት ወረ ሼህ ሁሴን ጅብሪል ወይም የወረይመኑ ሼህ ሁሴን ጅብሪል አንዱና ዋነኛው ናቸው። የዚህ ስነ ጽሁፍ ዓላማ በዋነኝነት የዘመነ ወያኔ socio political ሁነቶችን የሚያሳዩ ግጥሞችን ከአቶ ቦጋለ ተፈሪ መጽሐፍ በመረጥነው ከወቅቱ ነባራዊ ሁኔታ ጋር የማያያዝና አግባባዊ ፍቺ በመስጠት ማህበራዊ ንቃትና ውይይት በማህበረሰቡ መካከል መፍጠር ነው። ይህ ጽሁፍ ካካተታቸው ዋና ዋና ይዘቶች መካከል የዘመነኞቹ የሀገሪቱ ነገስታት ወይም ገዢዎች የበትረ መንግስት አጨባበጣቸው፣ መሰሪ አካሄድ፣ የከፋፍለህ ግዛ ስርዓታቸውን፣ ጥንተ መሰረታዊ ሀገር አፍራሽ ተልኳቸውን የማስፈጸም ትጋታቸው፣ ያሰፈኑት የጎሳ ፖለቲካ፣ አንዱ በዳይ ሌላው ተበዳይ የሆነበት ስርዓትና ገዢዎች ስርዓት በህዝብ ላይ ያሰፈነው በደል ናቸው። ቀጥዬ የማቀርብላችሁ ግጥም የመሬት ይዞታና ተያያዥ ነገሮችን የሚመለከት ግጥም የካርዴና ኮሚቴ ስርዓትን፣ ስለ አዲስ አበባ ባለቤትነትን የሚያትቱ ይሆናል። እሳቸው እንደሚጀምሩት ቢስሚላሂ ብዬ እጀምራለሁ። አልሐምዱሊላሂ ነገሬን ልናገር፣ በራራ የሚባል የምንጃሮች አገር፣ ወረሞ ሳይወረው ቅጥሩ ሳይማገር፣ አውድማ 300 ገብሩ አሸዋ ነበር። በኋላ ሜዳው ላይ የዳር አገር ሰዎች ፈረስ ነዱበት። ደግሞም እነ ሚኒሊክ እንደ አባቶቻቸው አረጉት ርስት። እዲያ ይሄ ሁላ ሲበጅ ሲሰራ፣ ሀገሬው ሲያውካካ ሲነግድ ሲራራ፣ ሆደ ሰፊ ኩናት ሸዋ የሁሉ አገር የሁሉ አዝመራ፣ ለህልቁ ለስፍሩ ሸዋ የሁሉ አገር መሆኑ ተጣፈ፣ የከፋው መጠጊያ ሆኖ ተሰለፈ። ያም ለኔ ያም ለኔ አይሉም ሁላቸው፣ የተጠጉ ጊዜ መቼም አይበርዳቸው። ሸዋ የሁሉ ሀገር ሆናል ቡልኳቸው። በስተመጨረሻ ብላሽ ነው ነገሩ፣ ይመጣሉ ድንገት የተደናገሩ እያሉ በሸንጎ የኛ ነው አገሩ። ያኔ ነው ዙፋኑ የሚነቃነቀው፣ ያኔ ነው የቆመው በቁሙ የሚወድቀው። በሸዋ ቀበሌ ይመጣል ክፉ ሰው፣ የሐላሉ ውሃ አትጠጡም እያሉ እያደፈረሰው። መቼም በዚያ ሰሞን በጎንደር ቀበሌ በየጁ ከተማ ትንሽ አለ ነገር እሳቱ ይነዳል፣ ወንበሩ ይገርፋል እስከ መሃል አገር። መቼም ብሎ ብሎ እሳቱ ተባርዶ ሲረጋ ዙፋኑ፣ በቀዬ በመንደር እየተቧደኑ የኤልቪስን ዘፈን እየተዛፈኑ ለጥቂት ወራት ይነጀሳል ቀኑ። የያዛቸው ጅኒ ሸዋ የኔ ብቻ ያሰኛል ጋኔሉ። የነደደው እሳት ጭል ጭል እያለ ሊያለባብሰን ጨለማ፣ ማብረጃውን ይዞ መላይካ ይዘልቃል ከጅማ ከተማ። አገር የሚወደው እያሱ ምስለኔ የሚለው ጧት ማታ ወገኔ ወገኔ፣ የገዛ ወንድሞቹ ሲያስዱበት 2-3 ዓመት ያበዛል ጠላት። በአራተኛው ዓመት ጠላቶቹ ጠፍተው ታጭደው እንዳክርማ ያውጃል በሸንጎ ሸዋ የሁሉ ሀገር የሁሉ ከተማ። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እኛም ያሰናዳነውን አጭር ትንቢታዊ ግጥም ይህንን ይመስል ነበር። ስለተከታተላችሁን እናመሰግናለን።